አፓርትመንት ስንገዛ ዋጋን እንዴት እናወዳድር? የብዙ ቤት ገዢዎች ጥያቄ ነው። የምንሰማቸው ዋጋዎች ውድ ናቸው፣ ቅናሽ ናቸው? እነዚህን የሚፈርዱልን ከዛ በኋላ የምንሰማቸው ነገሮች ናቸው። የመጀመሪያው ነጥብ የሚሆነው ህጋዊነት ነው። እንግዲህ እንደ ኢትዮጵያ market ራሳችን find out አድርገን በምናጣራበት ጊዜ የድርጅቱ legality በጣም issue ነው። የተለያየ እንደ የ real estate ኡ የሚያሟላቸው ነገሮች ይለያያሉ። ስለዚህ በ real estate ኡ ስም ያለ ካርታ ነው ወይ፣ ለቦታው ፍቃድ አለ ወይ፣ የተለያዩ ማጣራት ያለብን ነገሮች አሉ። ሁለተኛው ነጥብ የሚሆነው quality ወይም ጥራት ነው። እንግዲህ የሚገነባበት የ slab type ሊሆን ይችላል፣ የቤቱ ceiling height ሊሆን ይችላል፣ column to column ያለው span length ሊሆን ይችላል፣ የሚጠቀሟቸው ሊፍቶች፣ እያንዳንዱ detail ነገሮች ከዋጋ ጋር የተገናኙ ናቸው። ሶስተኛው ነጥብ የሚሆነው የሚገኝበት ቦታ ነው ወይም location የምንለው downtown የምንለው እና ከ downtown ወጣ ያለ ቦታ እኩል የሆነ value ሊኖረው አይችልም። እሱም ብቻ ሳይሆን አስፋልት ዳር ያለና ከአስፋልት ገባ ያለም ቦታ እኩል የሆነ value ሊኖረው አይችልም። አራተኛው ነጥብ የሚሆነው facility ዎች ናቸው። ህንፃው ላይ ያው single apartment ከሆነ ብዙም ላይኖረው ይችላል። ነገር ግን ልናወዳድርበት እንችላለን። አንድ single ህንፃ በውስጡ ምን amenity ዎች አሉ ልንል እንችላለን። Compound ሲሆን ያው በብዛት amenity ዎች ሊኖሩ ይችላሉ። እነዛ amenity ዎች ምን ምን ናቸው? ልጆቻችን ከዛ ሳይወጡ ሊዝናኑ ሊጫወቱ የሚያስችል ናቸው። እኔም ከስራ ስመለስ ጂም፣ ሁሉም ነገር የሚያሟላ ነው። መጨረሻው ነጥብ የሚሆነው አከፋፈል ነው። የምንሰማው ዋጋ ተመሳሳይም ሆኖ የተሻለ አከፋፈል ያለው እንደ አንድ advantage እንደተሻለ ነገር ልንወስደው እንችላለን። እኩል ዋጋ እንኳን ኖሮት አንዱ በ4 ዓመት ነው የምትከፍሉት፣ አንዱ ደግሞ በ1 ዓመት ነው ቢባል የ4 ዓመቱ የተሻለ value አለ ወይም ዋጋው ጥሩ ነው ልንል እንችላለን። ዛሬ የነገርኳችሁ አምስት ነጥቦች ከዋጋ በፊት በደንብ ብናውቃቸው ዋጋንም እንድናወዳደር የሚያስችሉ ነጥቦች ናቸው። ስልክ ቁጥሬ bio ላይ አለላችሁ፣ ደውላችሁ መመካከር፣ ተጨማሪ መረጃዎችን ልንወያይ እንችላለን። አመሰግናለሁ።